በመምጣታችሁ በጣም አመሰግናለሁ። ከዛም ባሻገር ወንድሜ ሌኩን ሁልጊዜ ቤቱን ቤታችን አድርገን በምንፈልግበት ጊዜ ሁል ጊዜ እየመጣ ስራችንን የምንሰራበት ቤት ስለሆነ እንደዚሁ በጣም እናመሰግናለን። ይሄ ምንድን ነው? እኛ አንደኛ ያው ስለምንታወቅ መዋዋሽ አንችልም። ይሄ መጽሐፍ እኛ ከሌላ ሰው ተሽለን የታሪክ አዋቂ ሆነን አይደለም። እኛ ይህንን የጻፍነው ምን ትንሽ ለኢትዮጵያ ምን እናርግ፣ ለዚች ሀገር እጅግ ፈተና ውስጥ ነው ያለችው። ፈተናውን ደግሞ ማለቂያ አጣ። እንደው ዝም ብሎ ማየት ነው ወይንስ የሚቻለውን ማድረግ ነው በሚል ነበር የጀመርነው መጀመሪያ። እና እንግዲህ ምንድን ነው ይሄ ስታነቡ አንዳንድ ግድፈቶች ሊኖሩ ይችላሉ። የ reference ግድፈት ሊኖር ይችላል። የተለያዩ ግድፈት ሊኖር ይችላል። እና እሱን ስታዩ እንግዲህ ይቅርታም እያደረጋችሁልን፣ comment ም እየሰጣችሁ ይሄንን አሻሽሉ ብላችሁ እንትን እንድትሉ በጣም እንጠይቃችኋለን። እና ወደ እንትኑ በእርግጥ አግኝታችሁ ያላነበባችሁት ሊኖሩ ትችላላችሁ። ዋናው ነገር ምንድን ነው? ይሄ ዋናው የመጽሐፉ ዓላማ ኢትዮጵያ ስልጣኔ ከየትኛውም አፍሪካ ሳይሆን ከነጮች ስልጣኔ የጠገበና የፊት ስልጣኔ ነው። ትልቅ ስልጣኔ ያለው ሀገር ነው። የዛሬውን ብቻ ወጣቱ አይ፣ የዛሬ ክፍፍሉን ትንሽ ችግሮችን አይ በሚል ነው እንትኑ አንደኛው። ሁለተኛ ደግሞ መጀመሪያ መንግስት ባልነበረበት ጊዜ፣ በዚህ ዓለም ላይ መንግስትም ህግም ባልነበረበት ጊዜ ህግና መንግስት መጀመሪያ የተፈጠረው ኢትዮጵያ ውስጥ ነው። እና ጥቁርነትን ብቻ እንደ አላዋቂነት ወይም ደግሞ ጥቁር መሆን ወይም ደግሞ ከአፍሪካ መፈጠር ምንም አይደለም ብሎ የማሰብ አባዜዎች ያሉት Northern Hemisphere ውስጥ በጣም ስህተት እንደሆነ እንዲታወቅም ስለፈለግን ነው። እና ያ ደግሞ የሚያሳየው በእኛ በጎ ፍቃድ ወይም ደግሞ ብቻ ሳይሆን በተግባር ያሳዩት የድሮ ታሪክ፣ ኢትዮጵያ የድሮ ታሪክ ያላት ሀገር፣ የሰለጠነች ሀገር መሆኗን ደግሞ ያሳየው ወረቀቱ ብቻ ሳይሆን ተግባርም ነው። የአድዋን ጉዳይ ብታዩ አልደፈርም፣ አልገዛም፣ አንተ ከኔ ምን ትሻላለህ አንተን የምትገዛ ብሎ ገበሬው ወጥቶ ያን ሁሉ በየትኛውም ዓለም ላይ ያልተደረገው፣ ኤዥያ፣ ላቲን አሜሪካ፣ አፍሪካ ያልተደረገው ኢትዮጵያ ብቻ ያደረገችበት የሚያሳየው ከኋላ የመጣ ነገር ስላለ ነው እንጂ ከዛ ከሰማይ በዛ ቀን ወርዶም አይደለም። ስለዚህ አሁን ብዙ ሰው አይ አፍሪካ ውስጥ colonize ያልተደረጉት ሁለት ሀገሮች ላይቤሪያ ነው። ላይቤሪያ እኮ ከአሜሪካ የተመለሱ አፍሪካኖች ናቸው ላይቤሪያ ላይ settle ያደረጉ። የላይቤሪያ ሰንደቅ ዓላማ በጊዜ የነበረው የአሜሪካ ሰንደቅ ዓላማ ነው። ማንም ይሄን እንጂ እንደ ሌላ አፍሪካ ሀገር ተቆጥሮ አይደለም። ስለዚህ ኢትዮጵያ ብቻ ነበር ብቸኛ ከአፍሪካ ብቻ ሳይሆን በአጠቃላይ ከታዳጊ ሀገሮች colonized አልሆነም ብላ የቆየች ሀገር ማለት ነው። ይሄ ከኋላ ከፊት የመጣ ነው። ለምሳሌ እነ ዴቪድ ሺን አምባሳደሩ እና ኦብስኪን ራሳቸው ሲጽፉ በ2004 በጻፉት መጽሐፍ ላይ ምንድን ነው ያሉት? ኢትዮጵያ የ7000 ዓመት ታሪክ ያላት ሀገር ናት ብሎ ራሳቸው አስቀምጠው። እኛ እንግዲህ ይሄ Whiskey nationalism አይደለም። እኛ ዝም ብለን ሀገራችንን ስለምንወድ ነው ብለን የምናወራ ሳይሆን እነሱ ራሳቸው research ያስቀመጧቸው ናቸው እነዚህ ነገሮች። እና እነ ባጅ የእንግሊዝ parliamentarian የነበረ በ1928 ስጽፍ ኢትዮጵያ ከ5500 BC ጀምሮ መንግስት ያላት ሀገር ናት ብሏል። ምን ማለት ነው? 5500 BC አሁን 2000 AD አለ፣ 7500 ዓመት የኖረች ሀገር ናት ነው የሚለው በዛ ጊዜ እሱ ራሱ ሲጽፍ። እንግሊዞች ናቸው እነዚህ፣ ጥቁሮች አይደለም። እና እንግዲህ በርንስታይንም በ2009 ሲጽፍ ኢትዮጵያ ከ3000 BC በላይ የኖረች ሀገር ናት ይላል። እሱ እንግዲህ 5000 ነው minimum እንትን የሚያደርገውና ኢትዮጵያ እንግዲህ እንደው ሌሎቹ ደግሞ እነዚህ African እንትኖች ለምሳሌ ኤድዋርድ ጆንሰን የሚባለው ደግሞ Garden of Eden እኮ ኢትዮጵያ ነው፣ ሌላ ቦታ የለም። Garden of Eden አትፈልጉ፣ ኢትዮጵያ ብቻ ሂዱና ታገኛላችሁ የሚል አስተያየት ነው ያስቀመጠው። እና አጠቃላይ የ prehistory ከጥንት በፊት ከነበረው እንትን ስናይ ግብጾች የኢትዮጵያ ዕዳ አለባቸው። ሁሉን ነገር ያገኙት ከኢትዮጵያ ነው። ስለዚህ ባለ ዕዳዎች ናቸው ይላል ማይክል ራስል የሚባለው በ1833 ሲጽፍ። ምንድን ነው እንግዲህ ኢትዮጵያኖች ስልጣኔ ስንል በንግድም ይላል፣ በሳይንስም ይላል እና በ art በመሳሰሉት ሁሉ ኢትዮጵያ የሰለጠነች ሀገር ናት። እነዚህ ስልጣኔዎች ናቸው ወደ ግብፅ ኤክስፖርት የተደረጉት ብሎ ነው የሚያስቀምጠው። እና በአጠቃላይ እንግዲህ በዛ ጊዜ ኢትዮጵያ ስሟ እነ ሮጀርስ 58 ላይ ጽፉ፣ እነ ቦርስኪ ሲጽፉ ኢትዮጵያ ስሟ ኩሽ የሚባለው Cushite ኢትዮጵያ ነው። ይህን ደግሞ በመጽሐፍ ቅዱስም እንዳያችሁት ኢትዮጵያ የኩሽ ሀገር ናት። ይሄ ደግሞ ምንድነው? የኩሽ በአሁኑ ጊዜ ስታዩ ኩሽ እዛም እዚህም አንዳንድ የብሔረሰብ እንትኖች የሚያወሩት አይደለም። ኩሽ የሚባለው ስም ለኢትዮጵያ የተቀመጠ ነው። በዛ ጊዜ ሁላችንም በዛ understand እንድናረግ ጠይቃቸዋለሁ። ምክንያቱም አንዳንድ ሰዎች የሕዝቅኤል ገቢሳ እንዲህ ብሏል እንዴ፣ ግንኙነት የለውም። ይሄ ከእነሱ ጋር ምንም የሚያገናኘን ድልድይ የለም። እኛ ኢትዮጵያን ነው የምንፈልገው፣ እንድትቆይ፣ እንድታድግ፣ እንድትስፋፋ፣ የበለጸገች ሀገር እንድትሆንልን ነው የምንፈልገው። እኛ አንድ እድሜ ነው ያለነው። ሁለት ማተብ ሶስት ማተብ ማሰርም አንችልም። ይህን እድሜ እግዚአብሔር እሷን በእንትን እንዲያደርግልን ነው የምንፈልገው። እና ከዚህ አንጻር እንግዲህ ትልልቅ philosopher ኦች ራሳቸው በጊዜ የነበሩ እነ ስትራቦ የመሳሰሉ፣ ዲዮዶረስ የመሳሰሉት በሚጽፉበት ጊዜ ኢትዮጵያ የኩሾች ሀገር ናት ብሎ ጽፏል። እነ ባጅ ደግሞ የኩሽ ሕዝብ የሚኖርበት ሀገር ነው ኢትዮጵያ ብሎ ጽፏል። ይሄ ምንም ነገር እነ ሆመር ደግሞ በሚጽፉበት ጊዜ ኢትዮጵያ ትልቅነቷ የሚያወላዳ አይደለም። እነ ፍልስጤም፣ እነ አረቢያ፣ እነ ግብፅ፣ እነ ሱዳን፣ Western Asia፣ እነ ህንድ ራሳቸው የኢትዮጵያ አካል ናቸው ብሎ ሆመር ራሱ ኢላድ ላይ አስቀምጦታል።